ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከታቸው ስቴቨን ባጄቲች በሊቨርፑል ይቆያል እየተባለ ነው። እንደዚሁም ክሪስታል ፓላሶች የሃርቪ ኤሊየት አዲስ ፈላጊ ክለብ ሆነው ብቅ ብሏል። እነዚህንና ሌሎችንም ጨምሬ ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናል ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ዘገባዎች እገባለሁ። በመጀመሪያ የምንመለከተው ለሀገራት የተጠሩ ተጫዋቾችን ይሆናል። እንደሚታወቀው እንግዲህ ከ15 ቀን በኋላ የሀገራት ጨዋታዎች ይደረጋሉ። በተለይ ደግሞ ለዓለም ዋንጫ ለማለፍ የሚደረጉ ጨዋታዎች አሉ። ለነዛ ጨዋታዎች እንግዲህ የተጠሩ ተጫዋቾች አሉ። በትናንትናው ዕለት በወጡ ዘገባዎች መሰረት እንግዲህ ሂጎ ኤኪቲኬ ለፈረንሳይ ብሔራዊ ቡድን ሊጠራ ይችላል የሚሉ ዘገባዎች ሲወጡ ነበረ። አሁን ላይ እንግዲህ ከፈረንሳይ አካባቢ የሚወጡ ዘገባዎች እንደተናገሩት ከሆነ ሂጎ ኤኪቲኬ ፈረንሳይ ከዩክሬንና ከአይስላንድ ጋር በምታደርገው ጨዋታ ላይ እንዳልተጠራ ተናግሯል። ስለዚህም እንግዲህ በሊቨርፑል የሚቆይ ይሆናል። ከሱ በተጨማሪ ደግሞ ፍሎሪያን ቪርትስ ለጀርመን ብሔራዊ ቡድን ተመርጧል። እንደዚሁም ደግሞ ኬዛ እና ሌኖ ለጣሊያን ብሔራዊ ቡድን መመረጣቸውን ኒኮላስ ሻይራ ዘግቧል። ጣሊያን እንግዲህ በዚህ በ international break ወቅት እስራኤልንና ኤስቶኒያን የምታገኝ ይሆናል። ስለዚህ እነዚህ ሁለት ተጫዋቾች እንግዲህ በዛ ጨዋታ ላይ የሚሳተፉ ይሆናል። ፌዴሪኮ ኪየዛ እንግዲህ ከረዥም ጊዜ በኋላ ነው ለጣሊያን ብሔራዊ ቡድን እየተመረጠ የሚገኘው። በተለይ ደግሞ ወደ ሊቨርፑል ከመጣ በኋላ ለጣሊያን ብሔራዊ ቡድን አልተመረጠም ነበረ። እንደውም እንደምታስታውሱት እንግዲህ የዝውውር መስኮቱ ከተከፈተ በኋላ የጣሊያን ብሔራዊ ቡድን አሰልጣኝ እንግዲህ ወደ ጣሊያን እንዲመለስ ሲመክሩትም ነበረ። ምክንያቱም እንግዲህ ለጣሊያን ብሔራዊ ቡድን እንዲመረጥ ከሆነ የመጫወቻ እድል ያስፈልጓል። የመጫወቻ እድሉን ደግሞ የሚያገኘው በጣሊያን ክለቦች ነው ብለው ስላመኑ እንግዲህ ወደዛ እንዲሄድ ብለው መክረውት ነበረ። ነገር ግን እሱ እስካሁን ድረስ እንግዲህ በሊቨርፑል ቆይቷል። ይህንንም አመት እንግዲህ በሊቨርፑል እንደሚቆይ እየተናገረ ይገኛልና በሊቨርፑል ቆይቶም እንግዲህ ያለፉትን ሁለት ጨዋታዎች ላይ መሳተፍ ችሏል። በተለይ ደግሞ ከበርንማውዝ ጋር በተደረጉ ጨዋታ እንግዲህ ተቀይሮ በመግባት 88ኛው ደቂቃ ላይ ጎል አስቆጥሮ ሊቨርፑል 3-2 እንዲመራ ማድረግ ችሎ ነበርና በዚህ ብቃቱም እንግዲህ ለጣሊያን ብሔራዊ ቡድን መመረጥ ችሏል። ሌላኛው የምንመለከተው ዘገባ ደግሞ ካልቪን ራምሲን የተመለከተውን ይሆናል። ይህ ተጫዋች እንግዲህ ወደ ሊቨርፑል ሲመጣ እንግዲህ በጣም ብዙ ተስፋ ተጥሎበት ነበረ። በተለይ 2022 ላይ ነበረ ከአበርዲን በ4 ሚሊዮን ፓውንድ ሊቨርፑልን መቀላቀል የቻለው። በዛ ሰዓትም እንግዲህ ለአሌክሳንደር አርኖልድ ተተኪ ይሆናል ተብሎ ነበር የመጣው። ነገር ግን ከመጣ በኋላ እንግዲህ ለሊቨርፑል ብዙ ግልጋሎቶችን መስጠት አልቻለም። ሁለት የ senior ጨዋታዎችን ነበረ ማድረግ የቻለው። ከዛ በኋላ እንግዲህ ጉዳቶች በጣም አስቸግረውታል። በሊቨርፑል ቤትም እንግዲህ ምንም አይነት ጨዋታ እንዲጫወትም አላደረገም። በዛ ምክንያትም እንግዲህ የተለያዩ የጨዋታ እድሎችን እንዲያገኝ በሚል እንግዲህ በውሰት ውል ሲሰጥ ቆይቷል። ባለፈው season ም በ2024/25 የውድድር ዘመንም እንግዲህ በዊጋን አትሌቲክስ በአንድ ዓመት በሚቆይ ውል መቆየት ችሏል። አሁንም እንግዲህ ዘገባዎች እንደተናገሩት ከሆነ በውሰት ውል ሊወጣ የሚችልበት chance የሰፋ ነው እያሉን ይገኛሉ። በተለይ ደግሞ ዴቪድ ኦኮፕ እንደዘገበው ከሆነ ኤምኬ ዶንሶች ይህንን ተጫዋች ለመውሰድ ፍላጎት አላቸው እያለን ይገኛል። ሊቨርፑሎችም እንግዲህ ይህንን ተጫዋች ለመልቀቅ ፈቃደኛ የሚሆን ይመስለኛል። ምክንያቱም እንግዲህ እስካሁን ድረስ እንግዲህ ከጉዳት ነጻ መሆን ያልቻለ ተጫዋች ነው። በውሰት ውል በተሰጠባቸው ጊዜያቶች ራሱ ጉዳቶች ያስቸግሩታል። እንደዚሁም ደግሞ ብቃቱም በፊት እንደታሰበው አይነት አይደለም እየሆነ ያለውና በተጨማሪ አሁን ላይ እንግዲህ ሊቨርፑሎች እዛ ቦታ ላይ የሚጫወቱ ሌሎች ተጫዋቾች አሏቸው። ከወጣት ቡድኑም ቢሆን በዋናው ቡድንም ቢሆንና የተሻለ የመጫወቻ እድል በሊቨርፑል ቤት ቢቆይ እንደማያገኝ ስለሚያውቁ እንግዲህ ይህንን ተጫዋች በውሰት ውል ለመልቀቅ ፈቃደኛ ናቸው እየተባለ ይገኛል። በመቀጠል የምንመለከተው ሃርቪ ኤሊየትን የተመለከተውን ዘገባ ይሆናል። እንደ ፉትቦል ኢንሳይደር ዘገባ ከሆነ እንግዲህ ክሪስታል ፓላሶች በሃርቪ ኤሊየት ዙሪያ ሊቨርፑሎችን ለማነጋገር ዝግጅት እያደረጉ ይገኛል እያለ ነው በዘገባው። እንደሚታወቀው እንግዲህ ክሪስታል ፓላሶች ኤቤሬቺ ኤዜን በቅርቡ እንግዲህ ለአርሰናል መሸጣቸው አይዘነጋም እና በሱ ቦታ ላይ እንግዲህ አሁን ላይ የሚጫወት ተጫዋች የላቸውም። ስለዚህ የተለያዩ ተጫዋቾችን እየተመለከቱ ይገኛሉ። ከነዚህ ተጫዋቾች መካከልም እንግዲህ አንደኛው የሊቨርፑል ተጫዋች የሆነው ሃርቪ ኤሊየት ነውና ይህንን ተጫዋች እንግዲህ ማስፈረም በሚችሉበት መንገድ ሊቨርፑሎችን ለማነጋገር እንግዲህ ዝግጅት እያደረጉ ይገኛል እያለን ነው። የቀድሞ የማንቸስተር ዩናይትድ እና የብላክበርን chief scout የነበረው ማይክ ብራውን እንግዲህ በዚህ ዙሪያ በሰጠው አስተያየት ለፉትቦል ኢንሳይደር ማለት ነው፣ በጣም ተገርሜያለሁ እስካሁን ድረስ ሃርቪ ኤሊየት ክለብ ባለማግኘቱ ብሏል። ምክንያቱም እንግዲህ ይህ ተጫዋች ትልቅ ተሰጥኦ ያለው ተጫዋች ነውና የተለያዩ ክለቦች እንግዲህ ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው ይታወቃል። በፕሪሚየር ሊግም ያሉ ክለቦች እንደዚሁም ከፕሪሚየር ሊግም ውጭ ያሉ ክለቦች እንግዲህ እዚህ ተጫዋች ላይ ፍላጎት አላቸው። ነገር ግን እስካሁን ድረስ እንግዲህ ገፍቶ የሄደ ምንም ክለብ የለም። በእርግጥ አርቢ ሌፕዚጎች እንግዲህ እዚህ ተጫዋች ላይ ፍላጎት እንዳላቸው እየተነገረ ነው የሚገኘው። ከእሱ ጋርም እንግዲህ ከስምምነት መድረሳቸውም የተለያዩ ዘገባዎችም እያስረዱን ይገኛሉ። ነገር ግን እስካሁን ድረስ እንግዲህ ለሊቨርፑል ይፋዊ ጥያቄ አላቀረቡም እና በዚህም እንግዲህ በጣም እንደተገረመ ነግሯል። ነገር ግን ደግሞ ክሪስታል ፓላሶች እንግዲህ ኤቤሬቺ ኤዜን ማጣታቸውን ተከትሎ ይህንን ተጫዋች ቢወስዱት ለእነሱ ትክክለኛ ተተኪ ይሆናሉ ብሎ ያምናል። ከዚህ በተጨማሪም እንግዲህ እነ ኖቲንግሃም ፎረስት እንደዚሁም ደግሞ ፉልሃሞችም ለዚህ ተጫዋች ተስማሚ የሚሆኑ ክለቦች እንደሆኑ እንግዲህ ይህ ሰውዬ ያምናል። ነገር ግን ከነዚህ ሁላ እንግዲህ ክሪስታል ፓላሶች በደንብ ይህንን ተጫዋች እንደሚፈልጉት ተናግሯል። በተለይ ኤቤሬቺ ኤዜ ቅድም እንዳልኳችሁ መልቀቃቸውን ተከትሎ እንግዲህ ልክ እንደሱ 10 ቁጥር ቦታ ላይ መጫወት የሚችል እንደዚሁም ደግሞ ወደ ክንፍም እየወጣ መጫወት የሚችል ተጫዋች እንደመሆኑ መጠን ኤዜ ትቶት የሄደውን ቦታ እንግዲህ በዚህ ተጫዋች መተካት ይችላሉ ብሎ ያምናልና ምናልባትም እንግዲህ የዝውውር መስኮቱ ከመዘጋቱ በፊት ክሪስታል ፓላሶች ይህንን ተጫዋች ለማስፈረም ጥረት ሊያደርጉ የሚችሉበት chance አለ እያለን ይገኛል። ከዚህ በፊት በወጡትን መረጃዎች ስንመለከት እንግዲህ በዚህ ተጫዋች ዙሪያ አርቢ ሌፕዚጎች ናቸው እንግዲህ በጣም ገፍተው እየሄዱትና አሁን ላይ እንግዲህ አርቢ ሌፕዚጎች የዣቪ ሲሞንን መልቀቅ ብቻ ነው እየጠበቁ የሚገኙት። እንደሚታወቀው እንግዲህ ቼልሲዎች ዣቪ ሲሞንስን ለማስፈረም ጥረት እያደረጉ ነው የሚገኙት። እንደዚሁም ደግሞ ከአርቢ ሌፕዚግ ጋር ድርድር እያደረጉ እንደሆነ እንግዲህ ዘግቧል። እንዲሁም በተጨማሪም እንግዲህ አንዳንድ ዘገባዎች እንደተናገሩት ከሆነ ቼልሲዎች ከአርቢ ሌፕዚግ ጋርም ከስምምነት ላይ መድረሳቸውንም ዘግቧል። ነገር ግን ቼልሲዎች እንግዲህ የ financial የህግ ጥሰት ውስጥ እንዳይገቡ በሚል እንግዲህ ዣቪ ሲሞንስንና ግራናቾን ወደ ቼልሲ ለማምጣት እንግዲህ ኒኮላስ ጃክሰን እና ንኩኩ እስኪወጡ እየጠበቁ ነው የሚገኙትና እነዚህ ተጫዋቾች ልክ ሲለቁ ቼልሲዎች ግራናቾንና ዣቪ ሲሞንስን የሚያስፈርሙት ይሆናል። ከዛ በኋላ እንግዲህ አርቢ ሌፕዚጎች ዣቪ ሲሞንስ እንግዲህ ከክለባቸው ሲለቅ በሱ ምትክ ሃርቪ ኤሊየትን ለማምጣት እንዳሰቡ እየተናገሩ ነው የሚገኙትና ቆመህ ጠብቀኝ አይነት ነገር ነው የሚመስለው። በዚህ መሀል እንግዲህ ሌላ ክለብ የሚመጣ ካለ ሃርቪ ኤሊየትን ከሊቨርፑል ሊያስፈርም የሚችልበት chance አለ እየተባለ ይገኛል። እንደሚታወቀው እንግዲህ ሊቨርፑሎች ከሃርቪ ኤሊየት ከ40 እስከ 50 ሚሊዮን ፓውንድ እንደሚፈልጉ እንግዲህ ከዚህ በፊት የወጡ መረጃዎች ያመለክታሉ። እና በቀጣይ እንግዲህ የሚፈጠሩትን ነገር አብረን የምንመለከት ይሆናል። በስተመጨረሻ የምንመለከተው ፖል ጆይስ ይዞት የወጣውን ዘገባ ነው። ፖል ጆይስ እንግዲህ በኤክስ ወይም ደግሞ በቀድሞ ስሙ በትዊተር ገጹ ላይ እንግዲህ post እንዳደረገው ከሆነ ስቴቨን ባጄቲች በቀጣይ አመት በሊቨርፑል ይቆያል እያለን ይገኛል። እንደሚታወቀው እንግዲህ ከጥቂት ቀናቶች በፊት የወጡትን መረጃዎች ስንመለከት የስፔኑ ክለብ የሆነው ጄሮና ስቴቨን ባጄቲችን በውሰት ውል ለመውሰድ እንግዲህ ከፍተኛ ፍላጎት እንዳላቸው ሲዘገብ ነበረ። አሁን ላይ እንግዲህ ፖል ጆይስ ይዞት በወጣው ዘገባ መሰረት ግን ስቴቨን ባጄቲች በቀጣይ አመት ማለትም እንግዲህ በ2025/26 የውድድር ዘመን በሊቨርፑል ይቆያል እያለን ይገኛል። በዚህ ቆይታውም እንግዲህ ራሱን በደንብ ለማሻሻል እንደዚሁም ከአሰልጣኝ አርኔ ስሎትና ከ coaching staff ኡ ጋር አብሮ ለመስራት ዝግጁ እንደሆነ ተናግሯልና በቀጣይ አመት እንግዲህ ራሱን ብቁ ለማድረግ እንደዚሁም ደግሞ ራሱን በድጋሚ ለማሳየት እንግዲህ ዝግጁ እንደሆነ እየተናገረ ይገኛልና ከአሰልጣኝ አርኔ ስሎት ከ coaching staff ኡ ጋር አብሮ ለመስራትም ዝግጁ እንደሆነ ተናግሯልና በቀጣይ ዓመት እንግዲህ ይህንን ተጫዋች በሊቨርፑል ማሊያ የምንመለከተው ይሆናል። ነገር ግን ደግሞ በአዲሱ season ማለትም እንግዲህ በ25/26 የውድድር ዘመን እንግዲህ ይህንን ተጫዋች ሁለት ትልቅ ፈተናዎች አሉት። አንደኛው ምንድነው? ከጉዳት ራሱን ነጻ ማድረግ ነው። ምክንያቱም እንግዲህ ያለፉትን ዓመታት ስንመለከተው እንግዲህ በጉዳት በጣም ሲቸገር የነበረ ተጫዋች ነው። በሊቨርፑል ቤት እንግዲህ በጣም ትልቅ ተስፋ ተጥሎበት ነበረ። በተለይ ደግሞ በአንድ season እንግዲህ ከግማሽ በኋላ ባሳየው እንቅስቃሴ እንግዲህ የሊቨርፑል የ coaching staff ኦች እነ የርገን ክሎፕ እንደዚሁም ደግሞ ደጋፊዎቹም እንግዲህ ባዩት ነገር በጣም ተደስተው ነበረ። ምናልባትም ለመጪው ዓመታት የሊቨርፑል የመሀል ሜዳ ሞተር ይሆናል ተብሎ ሲጠበቅ ነበረ። ነገር ግን ባጋጠመው ጉዳት ምክንያት እንግዲህ ለአመት ከሜዳ እርቆ ነበረ። ከዛ በኋላም እንግዲህ የቀድሞ ብቃቱን ማግኘት አልቻለም። በውሰት ውልም እንግዲህ ጨዋታ እድሎችን እንዲያገኝ እንግዲህ ጥረት ተደርጎ ነበረ። በአርቢ ሳልዝበርግ ቆይታ አድርጎ ነበር። ያ ቆይታው ግን ጥሩ አይደለም የነበረው። ነገር ግን ደግሞ ያለፈው አመት መጨረሻ ላይ እንግዲህ ከግማሹ በኋላ ከላስ ፓልማስ ጋር ቆይታ አድርጎ ነበረ። በዛ ቆይታው እንግዲህ ጥሩ የሚባል እንቅስቃሴን ማድረግ ችሏል። ነገር ግን ወደ ሊቨርፑል ከተመለሰ በኋላም እንግዲህ ጉዳት ሲያስቸግረው ነበረ። ለቀጣይ አመት እንግዲህ ከዚህ ሁላ ጉዳቶች ይርቃል ተብሎ ይጠበቃልና ራሱን በደንብ እንደሚያሳይም ተስፋ እናደርጋለን። ለዚህ መቆየቱ ግን ሁለት ውሳኔዎች በጣም ረድተውታል። ሁለት ሶስትም ማለት እንችላለን። አንደኛው ውሳኔው ምንድን ነው? ያለፈው አመት ያሳየው እንቅስቃሴ ነው። በተለይ ደግሞ ከላስ ፓልማስ ጋር የነበረው ቆይታ እንግዲህ በዚሁ በሊቨርፑል እንዲቆይ አንደኛው መወሰኛ ነጥብ ሆኖለታል። ሁለተኛው ደግሞ የታይለር ሞርተን ሊቨርፑልን መልቀቅ ነው። ሶስተኛው ደግሞ የጄምስ ማኮኔል በውሰት ውል ሊቨርፑልን ለቆ አያክስን መቀላቀሉና የእነዚህ ውሳኔዎች እንግዲህ ይህ ተጫዋች በሊቨርፑል እንዲቆይ ትልቅ አስተዋጽኦ አድርጎለታል። በተለይ ደግሞ ይህ ተጫዋች እንግዲህ በቀጣይ ዓመትም በሻምፒዮንስ ሊግ squad ውስጥ ይካተታል ተብሎ ነው የሚጠበቀውና ሲካተትም እንግዲህ እንደ home grown ነው የሚቆጠረውና እነዚህ ምክንያቶች እንግዲህ በሊቨርፑል ቤት እንዲያቆዩት አድርጎታል። ቀጣይ ዓመት እንግዲህ ከጉዳት ነጻ ሆኖ ራሱን ያሳያል የሚለው ነገር እንግዲህ ጊዜ የሚፈታውን ነገር ነው። ነገር ግን ሳይጎዳ እንግዲህ ብቃቱን ድጋሚ ቢያሳይ እንግዲህ በጣም ደስተኛ ነው የምሆነው። ምክንያቱም እንግዲህ ይህ ተጫዋች በጣም ትልቅ ተሰጥኦ ያለው ተጫዋች ነው። ምናልባትም እንግዲህ በጥሩ ብቃት ላይ የሚገኝ ከሆነና ከጉዳት ነጻ የሚሆን ከሆነ እንግዲህ ለግራቨንበርች ጥሩ ተተኪ መሆን የሚችል ተጫዋች መሆኑን ከዚህ በፊት አስመልክቶናልና በጣም ትልቅ ተስፋ አለኝ። በቀጣይ ዓመት እንግዲህ ራሱን በደንብ እንደሚያሳይ ምኞቴም ጭምር ነው። እና በእናንተ ሀሳብ ቀጣይ ዓመት ይህ ተጫዋች ከጉዳት ነጻ የሚሆን ይመስላችኋል? ሀሳባችሁ እንዳለ comment section ላይ በመጻፍ አሳውቁኝ። በተነሱት ነጥቦች ላይም ያላችሁን ሀሳቦች እንዳለ comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ አበቃው። በቀጣይ እስከምንገናኝ ድረስ እንግዲህ subscribe፣ like፣ share እያደረጋችሁ ቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ቸር ያቆየን።